ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ትበልልኝ። የአምሳለ ቲዩብ ተመልካቾች እህቶቼ እንዴት ናችሁልኝ? እኔ ጋር እግዚአብሔር የተመሰገነ ይሁን አለው አለው። ክብር ይስፋው ለመድኃኔዓለም፣ ለእናትና ለልጅ ለድንግል ማርያም ለመድኃኒታችን ለኢየሱስ ክርስቶስ። ሁልጊዜ እችን ሰዓት እችን ጊዜ ባርኮ ለሰጠን ፈጣሪ የተመሰገነ። ውዶቼ እንዴት ናችሁ? እህቶቼ ሰላም ናችሁ ወይ? እንዴት ናችሁልኝ? እኔ እግዚአብሔር ይመስገን አለውኝ። ዛሬ ላጋራችሁ የመጣሁት እስኪ ሁላችሁም ወይም እንደኔ ጸጉር የተቸገራችሁ አላችሁ ወይ ብዬ ነው። እኔ ጸጉሬ በጣም ያስቸግረኛል። ምክንያቱም ታጥቤ ማለት ነው፣ ታጥቤ 5 ደቂቃ መቆየት አልችልም። በእንደዚህ ልክ ሰውን ታጥቦ በፎጣ ጠቅልሎ ምናምን መቆየት በጣም ያስቸግረኛል ማለት ነው ውዶቼ። እሱ ምንድነው በጣም ይደርቃል ማለት ነው። በጣም ይደርቃል። ከደረቀ እንደገና ውሃ ውስጥ ተነክሬ ምናምን ነው የማበጥረው። ብዙ ሰዎች ፀጉርሽ ጥሩ ነው ምናምን ይሉኛል፣ ግን ምናልባት በፊት በፊት ልክ ነው ጥሩ ነበረ። ምንድነው እንትን ተቀባውኝ ማለት ነው ውዶቼ። አንዳንድ ጊዜ ለጌጥ ብለን የምናደርገው ነገር ፀጉራችን ያበላሽብናል። ፀጉራችን ትክክለኛ ከተፈጥሮ ውጪ እንዲሆን ያደርግብናል። ይሄና ቀለም ማለት ነው፣ ይሄ ቢጫው ቀለም አሁን ያው እግዚአብሔር ይመስገን እኔ አስወግጄዋለሁ ማለት ነው። በጣም የሞተውን ከላዩ ላይ ቆርጬዋለሁ። ደህና የሆነውን ደግሞ እንደዚህ እየተንከባከብኩት ወደ ቦታ እንዲመለስ እያደረግኩኝ ነው። በጣም መጥፎ ነገሩ ምንድነው? ይሄ ያምራል ብለን ወይም ደግሞ ሌላ ፀጉር እንዲኖረን የምንቀይረው ከስር መሰረቱ ፀጉራችን ይጎዳል ማለት ነው። ፀጉራችን ብቻ አይደለም፣ የፀጉራችንን ቆዳ ራሱ እንዳያድግ፣ ምክንያቱም ኬሚካል አለው፣ እንዳያድግ ይከለክላል ማለት ነው። በተለይ እኛ ሳናውቅ አገኘን ብለን ዝም ብለን እስከ ቆዳችን እስከ ስር ነው የምንቀባውና አናውቅበትም ማለት ነው። ዝም ብለን አገኘን ብለን ብቻ ለመልኩ ማማር ወይም ደግሞ በቃ ተመችቶናል ብለን የምናደርግ ነገር ለፀጉራችን ጥንቃቄ ሳናደርግ ፀጉራችን ይጎዳብናል ማለት ነው ውዶቼ። እኔ ባትቀቡ ብዬ እመክራችኋለሁ። ሁለተኛ ደግሞ እግዚአብሔር አምላክ በሰጠን ብንመካ ደስ ይለኛል። ወይ እኔ አላደርግም ወይ ማለት አይደለም። በእርግጥ ውግ፣ በተለይ ውግ ሹሩባ የምንሰራበት ውግ ማለት ነው ስፌቱ ልክ ፀጉራችሁን ስትሰፉ ስንት ቀን ነው ፀጉራችሁ ላይ የሚቀመጠው? ፀጉራችሁ ምንም ነገር ንፋስ ሳይገባ ታፍኖ በሌላ ፀጉር ሙቀት እሱ ምንድነው የሚያደርገው? የመነቃቀል የማሳሳት ነው የሚመጣ። ስትፈቱ ግማሽ ፀጉራችሁ ነው የሚሄደውና ውዶቼ እሱንም ባትጠቀሙ እላችኋለሁ ውዶቼ። ምክንያቱም አደጋ አለው ለፀጉራችን። ፀጉራችን ወይም ደግሞ አያድግም አይለሰለስም ምናምን እንላለን። ምንድነው ማድረግ ያለባችሁ? ያው እኔ ድሮ የምጠቀማቸው ቅባት በእርግጥ አሁን የለም። አሁን የኢትዮጵያ ቅባት ነው እየተጠቀምኩ ያለሁት፣ አሳያችኋለሁ። በፊት የምጠቀመው ቅባት የለም፣ አሁን ቤይሩት ላይ ጠፍቷል። አሪፍ ነበረ፣ ተስማምቶኝ ነበረ። በመሀል እሱ ጠፍቶ ትንሽ እንደውም ፀጉሬ ተጎድቶ ነበረ። መጨረሻ ላይ ደግሞ አሁን ራሴ ውህድ ቤት ውስጥ እያዘጋጀው ራሴ እጠቀማለሁ ማለት ነው። እሱንም አሳያችኋለሁ። ዋናው ነገሩ ግን ውህዱ ምናምን አይደለም። ዋና ነገሩ ፀጉራችን እንዴት እንታጠባለን ወይም ደግሞ ታጥበን ምን ማድረግ አለብን የሚለው ነገር ነው። ታጥበን ወዲያው እዛው እርጥብ እንዳለን ፀጉራችንን ቅባት ብንቀባ መልካም ነው። ተለቅልቀን ያው ሻምፖ conditioner አለ። Conditioner ኡን ከተለቀለቅን በኋላ ፀጉራችንን እዛው ባለ ውህድ ያለውን ቅባት ያዘጋጃችሁትን እዛው በስሱ ተቀብታችሁት ሁለት ቦታ ጎንግናችሁ ያው ታጥባችሁ ለብሳችሁ እስክትወጡ ድረስ እንዳይደርቅባችሁ ወይም ደግሞ ሁላችንም ታጥበን ወዲያው ቁጭ ብለን ፀጉራችን ላንሰራ እንችላለን። መዳም ልንታዘዝ እንችላለን። ሰው ቤት ነው ያለነው እና ግዴታ ምን ማድረግ አለብን? ጎንጉነን ማስቀመጥ አለብን ማለት ነው። ፀጉራችን ማለት ነው። ሁለት ቦታ ተሰርተን ማታም ይሁን በስራችን በጨረስን ሰዓት እንድንሰራ ፀጉራችን ሁለት ቦታ ተሰርተን ማስቀመጥ አለብን ውዶቼ። ለምን እሱም አይደርቅብንም ማለት ነው። ውሃው እንዳዘለ ወይም ደግሞ ቅባቱ እንደዛ ሆኖ ቁጭ ነው የሚልላችሁ ማለት ነው። ግን ታጥበን በፎጣ ጠቅልለን ተቀምጠን ወይም ግማሽ ሰዓት ወይ አንድ ሰዓት ወይም ደግሞ አስይዘን አበጥረን አስይዘን በኋላ እንሰራለን ብለን ስናስበው ጫፍ ጫፉ ይቆማል። አንደኛ ይደርቅብናል፣ በጣም ስናበጥረውም ብዙ ይነቃቀላል ማለት ነው። ስለዚህ እሱን እሱን በደንብ መጠንቀቅ አለብን እላችኋለሁ ውዶቼ። ሌላ ነገር ብዙም አላችሁም። ያው ራሴ እንደዚህ ነው የምሰራ። አንደኛ ነገር እኔ ሹሩባ መሰራት ብዙም አይደለሁም። ሁሌ ቁጥጥር ነው የምሰራ። ምክንያቱም ሹሩባ በምሰራ ራሴን በራሴ ስሰራ ራሱ ወደ ኋላ ለመስራት በጣም ነው እንደዚህ የምጎትተው ማለት ነው። ሰው እንኳን ቢሰራችሁ ይሻላል ማለት ነው ውዶቼ። ራሳችሁ ስትጎትቱት ከኋላ ከፊት ለፊት ያለው ፀጉር ወደ ኋላ ነው የሚጎትተው እና የመነቃቀል ወይም ደግሞ እኔ ምቾት አይሰጠኝም። ሹሩባ እንደዚህ ወደ ኋላ ስሰራ እውነት ለመናገር ቁጥጥር ነው የሚመቸኝ፣ ስተኛም የሚመቸኝ። ብዙ ጊዜ ያው ሻሽ አስራችሁ የምትተኙ ሰዎች ታድላችኋል። እኔ ሻሽ አያድርልኝም ማለት ነው ውዶቼ፣ አይቀመጥም፣ ጭንቅላቴ ላይ አይቀመጥም፣ ሻሹ ይሄድብኛል ማለት። ስለዚህ እንደዚህ ነው ተሰርቼ ማሳደስም ትችላላችሁ ሲያረጅባችሁ እዚሁ በዚሁ ማለት ነው። ስለዚህ ውዶቼ የምመክራችሁ ፀጉራችሁን ያው ብዙ ጊዜም ሹሩባ ማታዘወትሩ ነው የምላችሁ። እኔ ደግሞ ያው ከፊት ለፊት ነው፣ ግንባር ግንባር ነው፣ ግንባራም ነኝ። ያው እስቲ የተለያየ ውህድ እየሰራው እሞክራለሁ ማለት ነው። ከተሳካ ካደገ አሳያቸዋለሁ ማለት ነው። ከፊት በጣም የተሰባበረ ፀጉር አለኝ ማለት ነው፣ አይለቀምም። እና ውዶቼ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። አብራችሁኝ ስለነበራችሁ ቆይታ አመሰግናለሁ። ለ share የደረሳችሁ share አድርጉ፣ subscribe አድርጉ እላችኋለሁ ውዶቼ። ስለ ቆይታችሁ ስለነበረን ነገር በጣም አመሰግናለሁ። ይኸው እንደዚህ አድርጌ ያው እንግዲህ ሰርቼ እየጨረስኩ ነው ማለት ነው። እንግዲህ እንደዚህ እናንተም እንደኔ ያው እንግዲህ ራሴ የጠቀመኝን ነገር ነው የምነግራችሁ ማለት ነው ውዶቼ። እስኪ እናንተ ሞክሩ እላችኋለሁ። ያው ሰብስበን ለማስቀመጥ እንደዚህም ቢጎነጎን ችግር የለውም፣ ከተሰራም በኋላ እንዳያስቸግረን በቻልን አቅም እንደዚህ ጎንጉነን እናስቀምጥ። እናመሰግናለሁ። Share፣ subscribe፣ like ማድረጉን እንዳትረሱ ውዶቼ። ስለነበረን ቆይታ አመሰግናለሁ። ጨርሻለሁ ማለት ነው። እንግዲህ በቀጣይ ደግሞ እንገናኝ እላችኋለሁ። አመሰግናለሁ።